ሰላም ጤና ይስጥልን። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ አእምሮ ዜናችን የተለያዩ አዳዲስና ታማኝ መረጃዎችን አካቶ እነሆ ተጀምሯል። በዕለቱ ዜናችን ከሚዳሰሱ ርዕሰ ጉዳዮች መካከል አሁን ይደረጋል የተባለው ድርድር የህወሓት ቀንደኛ አመራሮችን ለማስኮብለል የታሰበ ነው ሲሉ የፖለቲካ ተንታኙ አቶ አብይ ጣሰው ከአእምሮ ሚዲያ ጋር በነበራቸው ቆይታ ተናግሯል። በዜናችን ጥብቅ ትንታኔ የምታደምጡት ይሆናል። እነ አቶ ጌታቸው ረዳ መረጃ በጥብቅ የሚያቀብሉት ወዳጃቸው አንድ መረጃ ይዞ ወጥቶባቸዋል። ዜናችን የሚዳስሰው ይሆናል። የሶማሌ ልዩ ኃይሎች 11 ከፍተኛ የአልሸባብ አመራሮችን መማረካቸው ተሰምቷል። ሌሎች ዜናዎችም ተካተውበታል። አእምሮ ሚዲያን like፣ share እና subscribe በማድረግ እንድትወዳጁን የአክብሮት ግብዣችን ነው። ወደ ቀዳሚው ዜና አለፍን። በአፍሪካ ህብረት መሪነት የፌዴራል መንግስቱና የህወሓት ባለስልጣናት በደቡብ አፍሪካ ለማሸማገል ቀጠሮ መያዙን ተከትሎ በርካቶች አስተያየታቸውን በመሰንዘር ላይ ይገኛሉ። ድርድሩን በይሁንታ የተቀበሉ በርካቶች እንዳሉ ሁሉ ሌሎች ደግሞ ከህወሓት ዘመን ተሻጋሪ ባህሪ በመነሳት ድርድሩን ለአሸባሪው ቡድን እስትንፋስ መስጫ ነው በማለት በመቃወም ላይ ይገኛሉ። በወታደራዊ መንገድ ጦርነቱን የማይቋጭ ከሆነ ዳግም ኢትዮጵያ ለአራተኛ ዙር ጦርነት መዘጋጀት ግድ ይላታል ባዮችም በርካቶች ናቸው። የፖለቲካ ተንታኙ አቶ አብይ ጣሰው በበኩላቸው የትኛውም የዓለም ጦርነት ከድርድር እንደማያልፍ ጠቅሰው በደቡብ አፍሪካ ቀነቀጠሮ የተያዘለት የህወሓትና የፌዴራል መንግስቱ ድርድር ግን ቀንደኛ የህወሓት አመራሮችን ለማስኮብለል የተነደፈ ሴራ ነው ሲሉ ከአእምሮ ሚዲያ ጋር በነበራቸው ቆይታ ተናግረዋል።
በእኔ እምነት እንደውም በዓለም አቀፍ ተሞክሮ አብዛኛው እንደሚታየው ከሆነ የትኛውም እንትን በድርድር ነው የሚፈታው። ጦርነትም ሰዎች አድርገው መጨረሻ ላይ ያው መደራደራቸው አይቀርም እና ሙሉ ለሙሉ ይሄ ሙሉ ለሙሉ ሽንፈት የሚባለው ወይንም አሸናፊነት የተስተናገደባቸው አጋጣሚዎች በጣም ትንሽ ናቸው በዓለም አቀፍ ፖለቲካ ውስጥ ማለት ነው። በአብዛኛው ግን ሰዎች ጦርነት ያደርጋሉ። ጦርነት አካላቶች ማለት ነው። ጦርነት ካደረጉ በኋላ ያው በድርድር ነው የሚፈቱት። ይህም በነገራችን ላይ ከሁለት angle ነው ይሄ የሚታየው ማለት ነው። አንደኛ ይሄ ነገር ሚዛን እንዲደፋ የሚያደርገው ትልልቅ ዲፕሎማቶች የሚባሉ ማለት በአሜሪካ መንግስታት አካላት ዘንድ ተንተን የሚባሉት ራሱ የጠቆሙት ነገር ነው ይህንን ነገር ማለት ነው። ሄርመን ኮሄን የምታውቀው ነው። እሱ አሁን ምንድን ነው ያለው በቅርብ ባደረገው ትዊት እንትን ማለት ነው የህወሓትን አመራሮችን ማስወጣት የሚል በተደጋጋሚ አንስቶታል። ይህን ጉዳይ አንደኛ እንትን ማለት ነው። ሁለተኛ ደግሞ ከመንግስት ይሄ ዳንኤል ክብረት፣ ሙዓዘ ጥበብ ዲያቆን ዳንኤል ክብረት በቅርቡ በለቀቀው በትዊተር ግጥሙ ላይ ማለት ነው፣ ግጥሙ ላይ እሱ በዚህ ጠቁሞታል ይሄ ጉዳዩ ማለት ነው። ስለዚህ ይሄ ሚዛን ይደርስ። ሁለተኛ፣ ሶስተኛ በዚህ የዚህኛውም ደግሞ ተጨማሪ ምንድን ነው እንትኑ ጦርነቱ ከዚህ ውጭ ሊቆም አይችልም። እንትኑ አማራጭ የለም። ምክንያቱም እነዚህ ሰዎች መውጣት አለባቸው። አሁን ምንድን ነው በቅርቡ Heritage Foundation ከሚባል የሪፐብሊካኖች የ think tank group ጋር ጀነራል ጻድቃን ገብረትንሳኤ ቃለ መጠይቅ አድርጎ ነበር እና ቲቦር ናጅ ምን ብሎ ጠይቆታል? ታሸንፋላችሁ ይህንን ጦርነት ብሎታል። እሱ አናሸንፍም ነው ያው የፖለቲካ እንትኖች ንግግሮች አሉ። ግን black and white የነገረው ምንድን ነው? አናሸንፍም፣ በጣም ብዙ ሰውም ያልቃብናል ብሎናል እሱ ማለት ነው። ስለዚህ ያለው chance ምንድን ነው? ይሄ almost ያለቀ ጉዳይ ነው። ይሄ እንትኑ የተደመደመ ጉዳይ ነው። ሌላም ተጨማሪም ደግሞ የሚጨምርልን ምንድን ነው? ይሄ የጂኦፖለቲክስ በተጨማሪ ይሄ እውነት ከሆነ ነዳጅ መገኘት ኢትዮጵያ ውስጥ ነዳጅ መገኘቱ እውነት ከሆነ ይሄ game changer ነው ማለት ነው። ምክንያቱም አሜሪካኖች ይህንን ነዳጅ ማበልጸግ ይፈልጋሉ፣ እነሱ ማልማት ይፈልጋሉ። ስለዚህ ከኢትዮጵያ መንግስት ጋር እንትን አይፈልጉም። ሌላው ደግሞ ምንድን ነው ህወሓት እንትኑ relevance ኡ አስፈላጊ አይደለም። በአሁኑ ሰዓት ለምንድን ነው የሚያስፈልገው? ህወሓት ምንም አያስፈልግም። አሁን ለምሳሌ አንደኛው ምንድን ነው ድሮ እንትን ስትለው አልሸባብ ጋር ስላለ አሜሪካ ኢትዮጵያ ውስጥ ያላት ጥቅሟ ምንድን ነው ብለህ ስታስብ ኢትዮጵያ ማዳከም ትፈልጋለች የሚለው ነገር እኔ አልቀበልም። አሜሪካ ይሄ እንትኑ አይደለም። የህወሓት ነገር ምን መታየት ያለበት ከ lobby አንጻር ነው ብዬ ማለት ነው። ህወሓቶች በጣም ብዙ ዶላር ብር አላቸው። ስለዚህ ምንድነው lobby ቀጥረዋል። እነዚህ lobby ዎች ደግሞ አሜሪካን የመንግስት የእንትኑ የውጭ ጉዳይ አሰራሩ ስሌቱ በ lobby የ lobby ሚና ከፍተኛ ነው።
ስለዚህ እነዚህ lobby ውስጥ እንትን ያደርጋሉ። እንደዛም የ lobby ጉዳይ ነው እንጂ አሜሪካ ኢትዮጵያ ታዳክማለች የሚል ፍላጎት የለኝም እኔ በዚህ እንትና፣ ምክንያቱም ከጥቅሙ ይልቅ ጉዳቱ በጣም ከፍተኛ ነው።
ዴሊ ማቭሪክ እንዳስነበበው ከሆነ ሙሳ ፋኪ መሐማት ለዶክተር ደብረጽዮን ገብረ ሚካኤል የፊታችን እሁድ መስከረም 29 2015 ጀምሮ ለሚካሄደው ሽምግልና ደቡብ አፍሪካ እንገናኝ ብለዋቸዋል ሲል አስነብቧል። የድረገጹ ዘገባ ሽምግልናው በዋናነት የሚካሄደው በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ሲሆን የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ፎምዚሌ ሞላምቦ ደግሞ ኦባሳንጆን ያግዛሉ ሲል አስነብቦ ነበረ። ይህ ዜና እስኪጠናከር ድረስ በአደራዳሪው በኩል የተሰጠ ነገር ባይኖርም የእሁዱ ድርድር ለሌላ ቀን እንደተላለፈ እየወጡ ያሉ መረጃዎች ያመላክታሉ። በአሸባሪ ህወሓትና በፌዴራል መንግስቱ በኩል ይደረጋል የተባለው ድርድር ለምን እንደተራዘመ ግን የወጣ መረጃ የለም። ይሁን እንጂ እንደ ፖለቲከኛው አብይ ትንታኔ ከሆነ በዚህም ድርድር የአሜሪካ ቀኝ እጅ ዋናው ተዋናይ ሊሆን እንደሚችል ገልጸዋል።
በሌላ ለማየት ከተፈለገ ምን መሰለ፣ ይሄ የድርድሩን አሁን እንትን የሚያስብለው ነገር፣ ያስባለው ነገር፣ ያስቻለው ነገር በዋነኝነት የአሜሪካ ተጽዕኖ ነው ብዬ ነው የማስበው እኔ። ያው ከዚህ በፊትም ከአንድም ሶስቴ በአሜሪካ ተጽዕኖ ይሄ በታች level የሚባሉ በዝቅተኛ ደረጃ ባለስልጣናት ደረጃ የኢትዮጵያ መንግስትና የህወሓት እንደዚህ አማጽያን ማለት ነው እንትን ሲሉ ነበር፣ ሲደራደሩ ነበረ፣ ወይም ይደራደር term ኡ ተገናኝተው አውርተው ነበረ። አሁን የአሁኑ ለየት የሚያደርገው ምን መሰለህ? አራት ብቻ ለየት የሚያደርገው አንደኛ የአሜሪካ የፕሬዚዳንታዊ ምርጫ የመቃረቡ ነው። ሁለተኛ የህወሓት እውነተኛ አቅሙ ያለው ግምገማ ነው። ሶስተኛ የኢትዮጵያ እንደዚሁም በተቃራኒ የኢትዮጵያ የአቅም ሁኔታ ነው። አራተኛ ደግሞ የዲፕሎማሲ እንትኑ መንፈሱ መለወጡ ናቸው። እነዚህ አራቱ ነገሮች አሁን እንደሚያደርጉታል ይህ ህወሓት ከባለፈው ታሪኩ ተነስቶ ድርድር የሚፈልገው አቅም ለመግዛት ነው የሚለውን ነገር ብዙም ውሃ እንዳይቋጥር ያደርጋል ለእኔ ግምገማ ማለት ነው። ምክንያቱም ምን መሰለህ፣ አሁን ለማብራራት ያክል አሁን የፕሬዚዳንታዊ ምርጫ በሪፐብሊክ በዲሞክራቶች ውስጥ ማለት ነው እንትን ባለው ዩክሬን እና ራሽያ እንትን ብለው ዩክሬን ፈርሳለች። ስለዚህ ወደዚህ ሰምቶ ወደ ምስራቅ አፍሪካ ሀገራት መጥቶ ኢትዮጵያ ተዳክማ ወይንም አካባቢው እንደዚህ በተራዘመ ጦርነት ምስቅልቅሉ ወጥቶ ማየት አይፈልጉም ዲሞክራቶቹ ማለት ነው። ምክንያቱም ሪፐብሊካኖቹ ሙሉ ለሙሉ ነው የሚዘለዝሉ ጉዳዩ ላይ ማለት ነው። ሁለተኛ ደግሞ ከዚህም ጋር አብሮ የሚያያዘው ነገር ደግሞ ምንድነው? ኢትዮጵያ በጂኦፖለቲክስ እንትኗ position ኗ ሁኔታዋ አንጻር ሲታየው በጣም ቁልፍ የሆነ ቦታ ላይ ነው ያለችው እና አስፈላጊነቷም ከፍተኛ ነው።
ይህ በእንዲህ እንዳለ የፌዴራል መንግስትና የህወሓት ባለስልጣናት በደቡብ አፍሪካ ለሽምግልና ሊቀመጡ ነው የሚለው መረጃ የመጣው የአሜሪካ የአፍሪካ ቀንድ ልዩ ልዑኩን አምባሳደር ማይክ ሀመር ለሰሜን ኢትዮጵያ ግጭት መፍትሄ ለማበጀት በኢትዮጵያ፣ ኬንያና ደቡብ አፍሪካ የሚያደርጉትን ጉብኝት መጀመራቸው መነገሩን ተከትሎ እንደነበረ የሚታወስ ነው። ዛሬ አንድ የወጣ መረጃ እንደሚያመለክተው ከሆነ ለህወሓቶች የቅርብ ሰው ነው የሚባለውና ለህወሓቱ ቃል አቀባይ አቶ ጌታቸው ረዳ የቅርብ ሰው እንደሆነ የሚነገርለት አቶ ካሳ ኃይለማርያም በቅርቡ ስለ ድርድሩ መረጃውን እንደሰማ ጥሩ ብለው ቢናገሩም አቋማቸው 48 ሰዓት ባልሞላው ጊዜ ድርድሩ አይጠቅመንም ሲሉ ተደምጠዋል። እንዲያውም ደቡብ አፍሪካ የሚደረገው ድርድር ሴራ አለበት በማለት ተናግሯል። ታዲያ ይህ ግለሰብ ከዚህ ቀደም ከከፍተኛ የህወሓት አመራሮች መረጃዎች የሚሾልኩለት ግለሰብ መሆኑን ተከትለው የሰጠው ሐሳብ የግሉ ሳይሆን ከነጌታቸው ረዳ የተሰጠው አቅጣጫ ነው የሚሉም ተበራክቷል። የካሳን ጀርባ ያጠኑት የፖለቲካ ተንታኞች ባለፈው ዓመት ጌታቸው ረዳ ወደ ጦር ግንባር መጣ በተባለ ጊዜ በየደቂቃው መረጃ አጋራው ነበር ብሎ በመግለጫው የጠቀሰው ሰው መሆኑን ደርሰውበታል። የፌዴራል መንግስትና የአሸባሪ ህወሓት ባለስልጣናት በደቡብ አፍሪካ ሊገናኙ ነው መባሉን በተመለከተ ይፋዊ ምላሽ ቢያገኝም ድርድሩ ከአሁኑ ቀላል እንደማይሆን እየተነገረ ነው። በሚቀጥለው ወር መጨረሻ 2 ዓመት የሚደፍነው የሰሜን ኢትዮጵያ ግጭት ለበርካታ ሺዎች ሞትና ለሚሊዮኖች መፈናቀል ሰበብ እንደሆነ ይታወሳል።
የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ ወደ ሌላኛው ዜናችን እናልፋለን። የሶማሌ ክልል ልዩ ኃይል በአሸባሪው የአልሸባብ ቡድን ላይ በወሰደው እርምጃ 11 የሽብር ቡድኑ ከፍተኛ አመራሮችና 70 ታጣቂዎች ተደመሰሱ። የሶማሌ ክልል ልዩ ኃይል ሰራዊት በኢትዮጵያና ሶማሌ ድንበር በሶማሊያ በኩል ዞን የድ ወረዳ በሚገኘውና ልዩ ስሙ ቁዳሌ በተባለው አካባቢ በነበረው የአሸባሪው አልሸባብ የሽብር ቡድን ታጣቂዎች መቀመጫ ላይ በወሰዱት የታቀደና የተቀናጀ ጥቃትና ኦፕሬሽን በሽብር ቡድኑ ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ በማድረስ የሽብር ቡድኑ ካምፕና መሳሪያዎችን ሙሉ ለሙሉ ተቆጣጥሯል። ጀግናው የሶማሌ ክልል ልዩ ኃይል በአሸባሪ ቡድን ላይ በወሰደው ጥቃትና እርምጃ የሽብር ቡድኑ 11 ከፍተኛ አመራሮችና 70 ታጣቂዎችን በመደምሰስ በድጋሚ ታሪክ ሰርቷል። የሽብር ቡድኑ ታጣቂዎች በሶማሌ በኩል ዞን ቁንዳሌ በተባለ መንደር ውስጥ ተሰባስበው ወደ ኢትዮጵያ ለመግባት ዝግጅት በሚያደርጉበት ወቅት የሶማሌ ክልል ልዩ ኃይል ሰራዊት በወሰደው የተቀናጀ እንዲሁም የተደራጀ እርምጃ ነው የተደመሰሱትም። በህገወጥ የሐዋላ የውጭ ሀገራት የተሰማሩ አካላትን ለጠቆመ እስከ 25 ሺህ ብር ወረታ እንደሚከፍል የኢትዮጵያ ብሔራዊ ባንክ አስታወቀ። የኢትዮጵያ ብሔራዊ ባንክ የጥቁር ገበያ ቁጥጥርና አስተዳደራዊ እርምጃ የዋጋ ግሽበትና ህገወጥ የውጭ ሀገራት ገንዘብ ግብይትን አስመልክቶ ለመገናኛ ብዙሃን መግለጫ ሰጥቷል። የባንኩ ገዢ ዶክተር ይናገር ደሴ ኢኮኖሚያዊ ማሻሻያ በማድረግ በኢትዮጵያ ውጤት እየተመዘገበ ቢገኝም የዋጋ ግሽበትና ምርታማነትን ከማሳደግ የንግድ ስርዓቱን ከማዘመን አንጻር ውስንነት እንዳለ ተናግረዋል። ህገወጥ የውጭ ሀገራት ገንዘብ ምንዛሬም ለዋጋ ግሽበትና ንግድ ስርዓቱ የራሱን አሉታዊ ተጽዕኖ እያሳደረ እንደሚገኝ ተናግረዋል። ገዢው የሐዋላ አገልግሎት ስራ የሚሰሩ አካላት ላይ አስተዳደራዊ እርምጃ እየወሰደ እንደሚገኝም አያይዘው ተናግረዋል። ህገወጥ የሐዋላ ስራ የሚሰሩ አካላት ህጋዊ ፍቃድ የተሰጣቸው አሉ። ህጋዊ እስከሆኑ ድረስም መበረታታት አለባቸው። ኢትዮጵያም የውጭ ምንዛሬ እንድታገኝ እያደረጉ ነው ሲሉ አክሏል። ነገር ግን የውጭ ሀገራት ገንዘብ ምንዛሬ የሐዋላ አገልግሎት ፍቃድ ወስደው ከባንክ ውጪ የምንዛሬ አገልግሎት በመስጠት ዶላር ዋጋ ምንዛሬ በፍጥነት እንዲያድግ እያደረጉ መሆኑን ጠቁመዋል። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ የተለያዩ መረጃዎችን ያካተተው አእምሮ ዜናችን በዚሁ ተጠናቋል። አእምሮ ሚዲያን like፣ share እና subscribe በማድረግ እንድትወዳጁን የአክብሮት ግብዣችን ነው። አብራችሁን ስለነበረ በድጋሚ ጤና ይስጥልን።